ሰላም፣ እንዴት ናችሁ? ዛሬ መልእክት ማስተላልፈው ለኦሮሞ ወንድሞቼ ነው። ኦሮሞ ወንድሞቼ በቀደም በነበረው የኢሬቻ በዓል ላይ አንዳንድ መልእክት ሲያስተላልፉ ነበር። በመፈክር መልኩ ለአንዳንድ ብሔረሰቦች ማስጠንቀቂያ ሲሰጡ ነበር። ሲናገሩ ከሰማኋቸው ውስጥ በኦሮሚያ ክልል ያላችሁ የአማራ ተወላጆች እያሉ ለይተው ማስፈራሪያ አዘል መልእክት ሲያስተላልፉ አይቻለሁ። በዚህ ጉዳይ ላይ የተሰማኝን ነገር ለመግለጽ ያህል እኛ ኢትዮጵያውያን ለብዙ ዓመት አብረን ኖረናል፣ አንድ አይነት ህዝቦች ነን፣ የተዋለድን የተጋመድን ነን ተብሎ ተደጋጋሚ ስለሚነገር በዚህ ጊዜ አላጠፋም። ኦሮሞ እንደ አንድ ኢትዮጵያዊ አገር የማስተዳደር መብት አለው። በዚህ ላይም ጥያቄ የለኝም። አገርም ለምን አስተዳደራችሁ የሚልም ሰው ካለ ያ ሰው ትክክል አይደለም ብዬ ነው ማምነው። ማንኛውም ኢትዮጵያ ውስጥ ያለ ብሔር ብሔረሰብ በሆነ አጋጣሚ ስልጣን እጁ ላይ ከወደቀ አገሪቱን አንድ አድርጎ የመምራት ኃላፊነት አለበት። ይህ ጥያቄ ውስጥ የሚገባ አይደለም። ጥያቄ ውስጥ የሚገባው ነገር ምንድን ነው? አገር እንዴት እያስተዳደራችሁ ነው የሚለው ነው። በአገር ውስጥ ያሉ ዜጎች ሁሉም በሕግ የተሰጣቸውን መብት ባልተጓደለ መልክ ለአንዱ ከፍ ያለ መብት ለአንዱ ዝቅ ያለ መብት በመስጠት ሳይሆን ሁሉንም በእኩል በማየት እንድታስተዳድሩ ኃላፊነት እንደተሰጣችሁ፣ ኃላፊነት እንደወሰዳችሁ መገንዘብ ይኖርባችኋል። በዛች ሀገር የተወለዱና የሚኖሩ ሰዎች አንዳቸው ከአንዳቸው የበለጠ መብት እንደሌላቸው ማወቅ አለባችሁ። አገር ማስተዳደር ማስተዳደር መብታችሁ ነው፣ ግን በሕግና በስርዓት ማስተዳደር አለባችሁ። አገሪቱ ባወጣችሁ ሕገ መንግስት መሰረት ማስተዳደር አለባችሁ። ሌላ ሕገ መንግስት የምትጽፉም ከሆነ ሌላ ሕገ መንግስት ከጻፋችሁ በኋላ በዛ ማስተዳደር ነው ያለባችሁ። በተረፈ በዛች ሀገር ውስጥ አንዱ እንደ ዜጋ አንዱ እንደ ባሪያ ሊኖር እንደማይችል ማወቅ አለባችሁ። እና ብዙ ሰዎች ሲያወሩ የምሰማው አንድ ነገር አለ። ታንኩም ባንኩም በእኛ እጅ ሆኖ ይላሉ አንዳንድ ሰዎች። የትኛው መንግስት ነው ኢትዮጵያ ውስጥ ታንክና ባንክ ያልነበረው? የንጉሱ ስርዓት ታንክና ባንክ በእጁ አልነበረም እንዴ? የደርግ ስርዓት ታንክና ባንክ በእጁ አልነበረም እንዴ? የኢህአዴግ ስርዓት ታንክና ባንክ በእጁ አልነበረም እንዴ? ታንክና ባንክ በስልጣን ለመኖር ዋስትና አይደለም። በስልጣን ለመኖር ዋስትና የሚሆነው ፍትህ፣ እኩልነት፣ ዲሞክራሲ ነው። አንድ መንግስት በስልጣን ለመኖር ፍትህ፣ እኩልነትና ዲሞክራሲን እያሰፈነ ከሆነ ሁሉም ወገኑ ነው። ጥቂት ስርዓት አልበኞች ብቻ ነው ሊቃወሙት የሚችሉት። ነገር ግን የሆነ ብሔር ቁጥር ይዘህ ብቻ በዚህ ቁጥር እድሜ ልክ እኔ ነኝ የምገዛው። እንደውም በአንድ ውይይት ላይ አዶን በሚባል ልጅ እንትን ላይ live ገብቶ የሚከራከሩ ሰዎች ሰምቻለሁ። ከዚህ በኋላ እስከ መጨረሻው ዘመን፣ እስከ ዘመን ፍጻሜ ከኦሮሞ በስተቀር አገር የሚያስተዳድር የለም ኢትዮጵያ ውስጥ ብሎ አንዱ ሲናገር ነበር። ይሄ የመንግስት ሀሳብ ነው ብዬ አልልም። ምናልባት ግለሰባዊ ስሜት ሊሆን ይችላል። ግን አንዳንድ ስሜቶች ግን የፖለቲካ ነጸብራቅ ናቸው። ኢትዮጵያ ውስጥ ያሉ ሰዎች ባሪያ ለመሆን የተፈረደባቸው ናቸው። እንደዛ ከሆነ ጠንክረው ግቻ ነክሰው ይዋጓቸዋል። አይምሰላችሁ። የቆረጠ ሰው፣ ምንም እንደሌለው ያወቀ ሰው፣ ቤቱን አቃጥሎ የወጣ ሰው ሞት ይንቃል። ሞት ከናቀ ሰው፣ ሞት የናቀ ሰው ሁሌ ቢሞትም ይመጣ ቢኖርም የሚመጣ ለውጥ የለም ብሎ ተስፋ ከቆረጠ በኋላ አጥቂ ነው የሚሆነው። መብቶች በተጨፈለቁና በተደፈጠጡ ቁጥር አሁን በሰሜኑ አካባቢና በጥቂት በኦሮሚያ ክልል አሉ በሚባሉት ቦታዎች ብቻ ላይወሰን ይችላል። በየቦታዎች እሳት ይለኮሳሉ። ሰው ባሪያ ለመሆን የሚችልበት ዘመን አይደለም። በዛሬ ዘመን ሰው መብቱን ያውቃል። መብቱን ከከለከልከው መኖር ይጠላል። መኖር ከጠላ ደግሞ አብራችሁ አትኖሩም። አሁን በቀደም የጮኸው ሰው ሁሉ፣ እዛ ሰዎችን ሲያስፈራራ የነበረው ሰው ሁሉ ሄዶ ይዋጋል። እነዚህስ በፊት አልነበሩም ወይ? ኢትዮጵያ እኮ የመንግስት ስርዓት ከመሰረተች በጣም ረጅም ዓመት ነው። በዛ ሁሉ ዘመናት ኦሮሞዎችም ነበሩ፣ በመንግስት ውስጥም ነበሩ። መንግስትም ስልጣን ያልያዙበት ጊዜ አለ። ምን አዲስ ነገር አለ? አሁን ስልጣን ስትይዝ በአግባቡ ነው ማስተዳደር ያለብን። ሌሎች ይፈሩኝና ይገዙልኛል ብሎ ማለት የዋህነት ነው። ሰዎች የሚፈሩት መኖር ከቻሉ ብቻ ነው።
የዕለት ጉርሳቸውን ካላጡ፣ ቤታቸውን ጓዳቸውን ካልነካህባቸው፣ የራሳቸው መተዳደሪያ ካልነካባቸው ሰዎች ይፈራሉ። ምክንያቱም ሁል ጊዜ የሚፈራው የተመቻቸ ኑሮ ያለው ሰው ነው። ምንም የሌለው ሰው ለምን ይፈራል? ለምን ይኖራል? አትግፉ። ሰው ከገፋችሁ የተገፉ ሰዎች ለነጻነት መታገላቸው አይቀርም። ነጻነት ደግሞ የሚባለው የውጭ ወራሪ ሲመጣ ብቻ ሳይሆን በወንድሞችም መጨቆን የነጻነት ትግልን ያቀጣጥላል። ይሄ የእብሪት ንግግር አማሮችን ለማስፈራራት፣ ሌሎች ብሔሮችን ለማስፈራራት የምታደርጉት ነገር እናንተ ነጥብ ያስጥላችኋል። ምንም በቁጥር ብዙ ነን ብትሉም ከአማራ ተመጣጣኝ ቁጥር ነው ያላችሁ። በጣም ትንሽ ነው ልዩነታችሁ። ሌሎች ሲጨመር እኩል ነው የምትሆኑት ወይም ደግሞ ይበልጧችኋል። ለሁሉም የሚሆን ፖለቲካ ካልሰራችሁ እድሜያችሁ አጭር እንደሆነ ልነግራችሁ ነው። በታንክ በባንክ አትተማመኑ። በዲሞክራሲ፣ በፍትህ፣ በእኩልነት ነው መተማመን ያለባችሁ። ሁሉም ኦሮሞ አይደለም ማወራው። በጣም ጽንፍ የረገጣችሁና በጣም የተመጻደቃችሁ መሬት አይንካኝ የምትሉ ሰዎች ነገ እንተፋፈራለን። ሌሎችም አፍረዋል፣ እናንተም ማፈራችሁ አይቀርም። ይሄን ለማስተላለፍ ነው። ስላዳመጣችሁኝ አመሰግናለሁ። ቢመርም ግን እውነት ነው።